ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እመኛለሁ። ዛሬ ላይ ወደ እናንተ የማደርሳችሁ ሀሳብ እጅግ በጣም ጠቃሚ ነው። እስከ መጨረሻው ካዳመጣችሁኝ ብዙ ትምህርት እና ሀሳብ ታገኙበታላችሁ ብዬ አስባለሁ። እኛ ብቻ አይደለም የምንናገረው፣ እናንተም የራሳችሁን ሀሳብና ስሜት ከስር ጻፉልን፣ እንማርበታለን። ለሌሎችም ደግሞ እርዳታ ለሚያስፈልጋቸው ሰዎች ሀሳብ እንሰጣችኋለን ብለን እናስባለን። ይህንን በሙሉ ለምታደርጉ ሰዎች ምስጋናችን ከፍ ያለ ነው። ዛሬ ላይ እንደሚታወቀው ብዙዎቻችን ፍቅር ከጀመርንና ትዳር ውስጥ ከገባን በኋላ ነገሮች ሲበላሹና በማንፈልገው ደረጃ ሲሄዱ መጀመሪያ ላይ ያደረግናቸውን ነገሮች እንመረምራለን። ፍቅር በጀመርሽበት ጊዜ የመጀመሪያ ሰሞን ማለት ነው የምትመለከቻቸው እነዚህ 9 ነገሮች ዛሬ ላይ ላሉት ችግሮች ደግሞ ትልቅ አስተዋጽኦ አድርገዋል ብለን እናስባለን። እንግዲህ 9 ቀድሞ የምትመለከቻቸው ምልክቶች አሉ ያንቺና የእሱ የፍቅር ግንኙነት እንደማይዘልቅ ማለት ነው። እነዚህን ሀሳቦች እንግዲህ expert ኦች ወይም ደግሞ ተመራማሪዎች ናቸው እየነገሩን የሚገኙት። እንግዲህ አንድ ሴት በፍቅር ውስጥ ስትገባ ወይም ደግሞ ፍቅር ስትጀምር መጀመሪያ ላይ ወንድን የምታይበት መልኩ ወይም ደግሞ ወንድን የምታይበት መነጽር የሮዝ color ወይም ደግሞ ሮዝ መነጽር መሆን የለበትም ተብሎ ይታሰባል። ምን ማለት ነው? የምትመለከችው ነገር በሙላ ፍቅር ስላለብሽ የምትታገሺ ስህተት የማይታይሽ ሊሆን ይችላል። ነገር ግን ዘላቂ ነገር የምትፈልጊ ከሆነ የዛሬ የምታየውን እውነቱን፣ ጥሩና መጥፎን ነገር፣ የሚሰራውና የማይሰራውን ነገር ማስተዋል መቻል አለብሽ። እንደሚታወቀው ፍቅር መጀመሪያ ላይ በጥሩ ነገሮች የተሞላ ወይም ደግሞ የተጠለፈ ነው። ነገር ግን ፍቅር የሚገነባው ወይም ትዳር የሚገነባው በጊዜ ሂደት እንደሆነ በደንብ መረዳት ያስፈልጋል። ጥልቅና ጠንካራ የሆነ ግንኙነት መፍጠር የሚቻለው ቀስ በቀስ ነው እንጂ በአንድ ሌሊት አለመሆኑን መረዳት ያስፈልጋል። ይህንን ለመመልከት ደግሞ በተለይም ደግሞ የመጀመሪያ ፍቅረኛችሁ ጋር የተለያያችሁ ሰዎች መመልከት ትችላላችሁ። ከዛ ፍቅረኛችሁ ጋር ሁኔታዎች ያለቁበትን መንገድ ለመመልከት ከፈለጋችሁ መጀመሪያ ላይ ስታደርጉ የነበሩትን ነገር ብትመለከቱ እውነተኛ መልሱን ታገኙበታላችሁ። ስለዚህ ወደ ትዳር ወይም ወደ ፍቅር ውስጥ ከመግባታችሁ በፊት ማወቅ ያለባችሁ ትልቁ ነገር በኋላ ላይ የማያጨቃጭቃችሁን ነገር በግልጽ መነጋገርና እውነቱን ማወቅ መሆኑን መረዳት ያስፈልጋል። ትልቁ የመጀመሪያው ነገር አንድ ትዳር ወይም ፍቅር እንደማይዘልቅ የምናውቅበት ጊዜያዊ ስሜት ወይም ደግሞ ጊዜያዊ ደስታ ካለው ነው። ለምሳሌ ብዙ ፍቅረኛሞች የምንመለከተው በመጀመሪያ ቀን በተዋወቁ እወድሻለሁ፣ አፈቅርሻለሁ ይባባላሉ። በሁለት በሶስተኛው ግንኙነታቸው ደግሞ ወሲብ ውስጥ ይገባሉ። በተከታታይ እነዚህ ሰዎች የሚገናኙት ለወሲብ ነው። በጣም የወሲብ ጥማት ያለባቸውና ብቻቸውን በአንድ ቤት ውስጥ የሚያሳልፉ፣ እሱ የተከራየበት ቤት ይችላል ወይም አንቺ የተከራየሽበት ቤት አልጋም ይዛችሁ ሊሆን ይችላል። ብቻ በተገናኛችሁ ቁጥር ወሲብ የሚያምራችሁ ከሆነና ወሲብ የምትፈጽሙ፣ የተለያዩ ወሲብ ፖዚሽኖች የምታደርጉ፣ ያላየሽውን ሱሶችና የተለያዩ ጉዳዮችን የሚያሳይሽ ከሆነ ይሄ በጊዜያዊ ስሜት የተሞላ ነው። ነገ እንደማይዘልቅ መረዳት መቻል አለብሽ። እንደዚህ የሚያደርጉ ሰዎች በነገራችን ላይ አይዘልቁም። በእርግጠኝነት 100% የምነግራችሁ ማለት ነው። ነገሮችን ግን በሂደት በጊዜ ሂደት ውስጥ ማየት የሚፈልጉ ሰዎች ናቸው ነገ ዘልቀው የምንመለከተው። ሁለተኛው ምልክት እውነተኛ ራስሽን እንዳልሆንሽ የሚሰማሽ ከሆነ፣ እውነተኛ ራስሽን በደንብ ይህንን መመልከት መቻል አለብን። ከእሱ ጋር ሆነሽ ትክክለኛ ማንነትሽን ካቀየርሽ ወይም ደግሞ ትክክለኛ ማንነትሽን ለእሱ ስትይ የምትቀይሪም ከሆነ አደጋ አለው። ስለዚህ መቀየር የለብሽም። እሱ ጋር ሆነሽ እያስመሰልሽ ከሆነ፣ በተለይ አነጋገርሽ፣ ማንነትሽ፣ ፍላጎትሽ በሙላ የሚለይ ከሆነ፣ ነገር ግን የአንቺ ፍላጎት ደግሞ ያ ካልሆነ በትክክል ከዚህ ሰው ጋር መዝለቅ አትችይም። ምክንያቱም እስከ መቼ ነው እያስመሰልሽ የምትቀጥዪው ማለት ነው። ይህ ማለት ግን በእውነተኛ ማንነትሽ ለእሱ አትመጥኝም የሚለውን ትርጉም ይሰጣል። ይህንን ሰው አብሬ መቀጠል የምችለው እንደዚህ ካስመሰልኩ፣ ከንግግርም ከማንነትም ካለባበስም አንጻር ያልሆንሽውን ነገር እየሆንሽ ከእሱ ጋር የምትቀጥይ ከሆነ በእርግጠኝነት አይዘልቅም ያንቺና የሱ ፍቅር ማለት ነው። ሶስተኛ ትልቁ ነገር ከተግባቦት ጋር የተያያዘ ነው። ዛሬ ላይ የተዋወቅሽው ማለትም በቅርብ ጊዜ የተዋወቅሽው ፍቅረኛሽ ቅድሚያ የማይሰጥሽ ከሆነ አሁኑኑ ማለት ነው፣ ነገ እንዴት ቅድሚያ ሊሰጥሽ ይችላል? መጀመሪያ ላይ የምትፈልጊው መልስ የማይሰጥሽ ወንድ፣ ለምሳሌ busy ነኝ የሚል፣ ችላ የሚልሽ ከሆነ ይህንን ወንድ መታገስ የለብሽም። ምክንያቱም ነገ ወደ ትዳር ከገባሽና አብራችሁ ብዙ ካሳለፋችሁ በኋላ የበለጠ እየዘነጋሽ እንደሚሄድ ይታወቃል። እንደውም በጣም የሚፋቀሩ የሚዋደዱ ዛሬ ብዙ ሰዓት ለአንቺ የሚሰጥሽና የሚንከባከብሽ ወንድ ጭራሽ ትዳር ውስጥ ገብታችሁ 10 20 ዓመትም ብታሳልፉ እንደሚቀንስ ይታወቃል። ፍቅር እንደ መጀመሪያው አይሆንም። ነገር ግን መጀመሪያ ላይ ይህንን ምልክት የሚያሳይ ከሆነ ይህንን ሰው መታገስ የለብሽም። አራተኛ ጓደኞቹ የማይመቹሽ ከሆነ፣ ጓደኞቹን አይተሽ እሱ ማን እንደሆነ ታውቂያለሽ ማለት ነው። የእሱ ጓደኞች ባህሪ ስለተጋባበት ወይም ከእሱ ጋር የሚያመሳስለው ነገር ስለሆነ ነው ከእነሱ ጋር የሚውለው እንጂ ምንም የተለየ ነገር ስላለው አይደለም። ስለዚህ ከእነሱ ጋር ውሎ የሚማራቸው ብዙ ነገሮች ስላሉ ጓደኞቹ ጋር የምትጸየፊው ነገር ካለ እንደማይዘልቅ በእርግጠኝነት መናገር ይችላል ማለት ነው። አምስተኛ፣ የአንቺን ፍላጎት የወሰደ ወይም ኮፒ ያደረገ የኮረጀ ከሆነ የአንቺና የእሱ የፍቅር ግንኙነትም ደግሞ አይቀጥልም። እንደሚታወቀው ሁላችንም የየራሳችን ፍላጎት አለን። ሴቶች የራሳቸው ፍላጎት አላቸው፣ ወንዶች የራሳቸው ፍላጎት አለ። እንደ ሰው ግን ሁላችንም የየራሳችን ፍላጎት አለ። ነገር ግን አንቺን ለማግኘት ሲል የአንቺን ፍላጎት ኮፒ የሚያደርግ ከሆነ አይቀጥልም። ለምሳሌ በጣም አክራሪ ከሆንሽ፣ ወደ ቤተክርስቲያን የምትሄጂ ከሆነ፣ አብሮሽ ትላንት ቤተክርስቲያን የማይሄድ ሰው ዛሬ ላይ አብሮሽ ከአንቺ ጋር አክራሪ ሆኖ የሚሄድ ከሆነ መጠርጠር መቻል አለብሽ። አይሄድ አይደለም፣ መሄዱ በጣም አሪፍ ነው በአንቺ ምክንያት። ወደ መስጂድ ሄዶ የማያውቅ ሰው ደግሞ በጣም አክራሪ ከሆነ ጥሩ ነው። ነገር ግን ለአንቺ ብሎ መሆን የለበትም። እውነት ፈጣሪን ፈልጎ መሄድ ነው ያለበት። ምክንያቱም አንቺን ካገኘ በኋላ ይሄንን ባህሪውን ወይም ይሄን አስተሳሰቡን ይተዋል ማለት ነው። ስድስተኛ፣ ሀሳብ ወይም ስሜትሽን ዋጋ የማይሰጥ ከሆነ ምን ማለት ነው? የራሱን ስሜት ብቻ የሚያይ ከሆነ፣ የአንቺን ማንነት ለምሳሌ ቤተሰብ ጋር እየኖርሽ ከሆነ እደር የሚልሽ ከሆነ፣ የሚያስረፍድሽ ከሆነ፣ ከቤተሰብሽ ጋር የሚያጣላሽ ከሆነ፣ ፍላጎትሽን የማይረዳልሽ ከሆነ፣ ለምን እንደተሰደድሽ የማይረዳ ከሆነ ይሄ ሰው ራሱን ነው የሚያየው። ነገ ያን ነገር ካስቀረትሽበት ከአንቺ ጋር የሚሆን ሰው አይደለም ማለት ነው። ስለዚህ የራሱን ሀሳብና ስሜት የማያስቀድም ሰው ነው በዘላቂነት ከአንቺ ጋር ሊቆይ የሚችለው እንጂ የራሱን ስሜትና የራሱን ፍላጎት ብቻ አስቀድሞ ራስ ወዳድ መሆኑን የሚያሳይሽ መጀመሪያ ላይ ከሆነ አይዘልቅም። ሰባተኛ፣ የእሱን ስህተት የምትቀበይ አንቺ ሆነሽ የአንቺን ስህተት ግን እሱ አይቀበልም ማለት ነው። የብዙ ወንዶች ችግር ምንድነው? ስህተት በራሳቸው ጋር እያለ ነገር ግን የሚያዩት ስህተት የሴቶችን ነው። አንድ ባል ራሱ እያመሸ፣ እሱ ብዙ ችግር እያለበት፣ ገንዘብ እያጠፋ፣ ነገር ግን እሷን የሚተች ከሆነ በምን አይነት ሞራል ነው ማለት? መጀመሪያ እሱ ራሱን ማስተካከልና ንጹህ መሆን ይጠበቅበታል እሷን ለመተቸት ማለት ነው። ነገር ግን የራሱን ስህተት ሳይታዩ ያንቺን ብቻ የሚያይና የሚተችሽ ከሆነ መጀመሪያ ላይ ይሄ ሰው ደግሞ የበለጠ ነገ ላይ አንቺን አይታገስሽም፣ አብረሽም ደግሞ ለመቀጠል ይከብድሻል። ስምንተኛ፣ ሰዎችን የሚያመናጭቅ ከሆነ ወይም ከሰዎች ጋር ያለውን ግንኙነት በደንብ ማስተዋል መቻል አለብሽ። አንዳንድ ወንዶች ምናልባት አንቺን ለማሳመን ሰዎችን ሲያገኙ በጣም የሚያከብሩ ትሁት ሆኖ ልታገኛቸዋለሽ። አንቺ ዞር ስትይ ደግሞ የሚያመናጭቅ የሚሳደብ ከሆነ ይሄም ችግር አለው። ነገር ግን የበለጠ ደግሞ አንቺ እያለሽ ስለ አንቺ የማይጨነቅ ሆኖ ሰዎችን የሚያመናጭቅ፣ ሰዎችን የማያከብር፣ የሚያንጓጥጥ ከሆነ መጠርጠር መቻል አለብሽ። ዛሬ ላይ የአንቺና የእሱ ፍቅር አዲስ ስለሆነ ስለጀመራችሁ አንቺን እንደዛ ላያደርግሽ ይችላል። ነገር ግን አንድ አባባል አለ፣ ጎረቤት ሲታማ ለእኔ ብለህ ስማ ነው። እነሱ ላይ ያደረጋቸውን ነገሮች ነገ አንቺ ላይ እንደሚያደርግ በጣም እርግጠኛ መሆን መቻል አለብሽ። ስለዚህ መጀመሪያ ላይ ይሄን የሚያደርግ ከሆነ በጣም ማስተዋል አለብሽ። የመጨረሻ፣ አሁንም የበፊት ፍቅረኛውን ወይም ደግሞ የበፊት የፍቅር ግንኙነቱ ላይ ከተሰነቀረ፣ ከእሱ ጋር ያላለቀ ጉዳይ ካለው መጠርጠር መቻል አለብሽ። በተለይ ደግሞ አግብቶ የፈታ ከሆነ፣ ልጆች ካሉት ልቡ ያቺ ሴት ጋር ነው ሊሆን የሚችለው፣ ከአንቺ ጋር ሊሆን አይችልም። ስለዚህ እንደዚህ አይነት ነገሮች ከመግባትሽ በፊት በጣም ጥንቃቄ ማድረግ አለብሽ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። ሌሎች ጠቃሚ ሀሳቦች አሉ፣ እነሱን እንድትመለከቱ በአክብሮት እንጠይቃለን። Thank you.